እሺ፣ አሁን የሚያስፈልገን 1.5 ሜትር ጨርቅ ነው። እናንተ ቁመቱን አሳጥራችሁ ብትፈልጉ በ1 ሜትርም መስራት ትችላላችሁ። ግን ጨርቁ አርበ ሰፊው መሆን አለበት። አርቡ ጠባብ ባይሆን ቆንጆ ነው። እሺ፣ ምን እናደርጋለን? ያንን 1.5 ጨርቅ 25 25 ሴንቲ እየቆረጥኩ ስድስት ጊዜ አዘጋጃለሁ። 25 25 ሴንቲ እየለካሁኝ ስድስት ጊዜ ጨርቁን እያዘጋጀው ነው። አሁን ልክ እኔ እንደምቆርጠው እየቆረጣችሁ አዘጋጁት። ከዛ በኋላ ምንድነው ማደርገው? ከዛ በኋላ በሁለቱም side overlock ጨርቁን እንመታዋለን። የቆራረጥናቸውን በሁለቱም side ማለት ነው። እንደኔ ሁሉንም overlock መቷቸው። ከዛ ምንድነው ማደርገው? ለላይኛው layer አንዱን አርብ እጠቀማለሁ። ለሁለተኛው layer አንድ ከግማሹን አርብ እጠቀማለሁ። ለሶስተኛው layer ደግሞ ሁለት ከግማሹን እጠቀማለሁ። ስለዚህ እየሸነሸንን ነው እምንገጣጠማቸው። ስለዚህ ለሁለተኛው መስመር የምጠቀመውን ሽንሽኑን በእጄ ከምሸነሽን ብዬ ነው። እናንተ መሸንሸን ትችላላችሁ። በ5 ቁጥር የመርፌ length እሰፋውና ክሩን ስመዘው ራሱ ጨርቁን ይሸነሽንልኛል። እንደዚህ ከሰፋሁት በኋላ ክሩን ስመዘው ራሱ ይሸነሽንልኛል። ቤተሰቦች subscribe ማድረግ፣ like ማድረግ እንዲሁም ይጠቅመዋል ለምትሉት ሰው share ማድረግ እንዳይረሳ። ቤተሰቤ ስለሆናችሁ ከልብ አመሰግናለሁ። ያው እንግዲህ ማሽኔ ክር እየበጠሰ አስቸግሯል። ይሁን፣ okay። ከዛ የመጀመሪያዋን አንድ አርብና አሁን የሸነሸንኳትን አርብ አንድ ላይ አገናኝቼ እሰፋዋለሁኝ። ልክ በዚሁ መሰረት ሁለት ከግማሹንም አርብ ደግሞ እሸነሽነውና በሶስተኛው layer ላይ አሁን ልክ እዚህ ላይ እያደረግኩ እንዳለው ሶስተኛውንም እንደዚሁ ነው የምንሰፋው። የተለየ ነገር የለውም። ክሩ የሸነሸነልኝን እኔ ደግሞ balance እያረኩኝ በምፈልገው መልክ adjust እያደረኩት ነው፣ ሌላ አይደለም። ከዛ በኋላ ሶስቱንም ካገናኘው በኋላ ያቺ 25 ሴንቲ አስቀርተናት የነበረውን ጨርቅ 10 ሴንቲ ቆርጬ አወጣሁለትና ወገቡ ላይ ለ waist band አደርገዋለሁ ማለት ነው። ይኸው አሁን ስሰፋ የምታዩት waist band ነው። Waist band እቺ ወገብ ላይ የምንታጠቅባት ቀበቶ መሳይ ነገር ማለት ነው። Waist band okay። እሷን አደርግና ሰፍቼ ከጨረስኩ በኋላ ለላስቲክ ማስገቢያዬ 1.5 ኢንች ክፍተት እተውለታለሁ። ከዛ ላስቲክ እንደ ታዘዛችሁት፣ እንደ ፍላጎታችሁ፣ እንደ ደንበኛችሁ የወገብ ልክ ተንተርሳችሁ ላስቲካችሁን ቁረጡ። እናንተ ስንት እንደሚመቻችሁ እናንተ ወስኑ። በመርፌ ቁልፍ 1.5 ክፍተት በተውኩበት ቀዳዳ ላስቲኬን አስገባለሁ። ላስቲኬን ካስገባው በኋላ፣ ላስቲኬን አስገብቼ ከጨረስኩ በኋላ በስፌት ሁለቱን የላስቲኩን ጫፍና የላስቲኩን ጫፍ በደንብ መስፋታችሁን እርግጠኛ ሁኑ። ያለበለዚያ ደንበኛችን ሲለብሰው ወይም ደግሞ ለራሳችሁ የምትሰሩ ከሆነ ራሳችሁ ስትለብሱት ላስቲኩ ብጥስ ይልና ውስጥ አጉል ያደርጋችኋል። ስለዚህ የአንደኛውን ላስቲክ ጫፍና የአንደኛውን ላስቲክ ጫፍ በደንብ በደንብ መስፋታችሁን እርግጠኛ መሆን አለባችሁ። Okay፣ በደንብ ከሰፋችሁ በኋላ እኔ እንዴት እንደምሰፋው እያያችሁ ደጋግሜ ነው ደጋግሜ ነው የሚሄድበት በደንብ። ከዛ በኋላ የምፈልገውን የወገቤን size ማግኘቴን check ካደረግኩ በኋላ 1.5 ትቻት የነበረችውን ክፍተት እሰፋታለሁ ማለት ነው። ሰፍቼ አገናኘሁት። Okay፣ ከዛ ጉርዳችን already እያለቀ ነው።
ዙሪያውን እሄድበታለሁ ላስቲኩ ላይ፣ ዙሪያውን በስፌት ላስቲኩ ላይ እሄድበታለሁ ማለት ነው። እሱ ለምንድን ነው የሚጠቅመው? አንድ ውበትም አለው፣ ሁለት ደግሞ ላስቲኩ እንደዚህ የተጠመለለ comfort አይነሳም ሰውን ማለት ነው። ስለዚህ እኔ አንዴ ብቻ ነው የሄድኩበት። ብትፈልጉ ሁለት ጊዜ መሄድ ትችላላችሁ ላስቲኩ ላይ። ሽንሽኑ ያማረ ይሆናል የላስቲኩ። ሌላ ምንም ችግር የለውም። እንደ ምቾታችሁ አድርጉ። እኔ አንድ ጊዜ ብቻ ነው የሄድኩበት። ከዛ እንደዛ ካደረግን በኋላ ልብሳችንን በካውያ ተኮስ ተኮስ አድርገን ስንሰቅለው ይሄንን ይመስላል። አያምርም? እንደዚህ በ20 ደቂቃ በ30 ደቂቃ ውብ ልብሶችን መስራት እንችላለን። አብራችሁኝ ስለነበራችሁ አመሰግናለሁ። Subscribe ማድረግ፣ like ማድረግ እንዲሁም ይጠቅመዋል ለምትሉት ሰው share ማድረግ እንዳይረሳ። አመሰግናለሁ። እግዚአብሔር በሰላም ያገናኘን።